ሰላም ሰላም፣ ውድ የእናት Entertainment ቤተሰቦች እንዴት ናችሁ? ሁሉ መልካም፣ ሁሉ ሸጋ፣ እኔ ጋር አሸወይና ነው። ያው ዛሬም እንደተለመደው በሌላ ቪዲዮ ከች ብዬላችኋለሁ። ቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም like፣ ሀሳብና አስተያየት ካላችሁ comment አድርጉልኝ። አብራችሁን ቆዩ።
ኢትዮጵያውያን የናፈቃቸው ዜና ሰላም።
አሁን ታየኝ።
እነዚህንና የተለያዩ ቪዲዮዎችን እናንተን ያዝናናሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። መልካም ቆይታ። አራቺ እብድ ነው የምመስለው። ያው እውነት ለመናገር እኔ ፈርቻታለሁ። እንግዲህ ወገን ወዴት እየሄድን ነው? ወዴት እያመራን ነው? እንዲህ አይነት ቪዲዮዎች እንግዲህ ምንም ማለት አይቻልም። ያው እንግዲህ መብት ነው፣ መብቷ ነው። ወዴት እየሄድን ነው? ያው
አኖረናል በፍቅር ስቀን፣ ፍቅራችን የለውም ነበር ወሰን። አሳይኝ የድሮ
አበላ አሁን ምንም አይታየኝም። ኔትወርኩ ራሱ ስሜ ራሷ እኮ ናት እንደዚህ። ሂሩጣ አንዴ ቆልፍ እኮ በጉ መልሼ መልሼ አሁን ታየኝ።
ውጣ። እሺ አሁን ምንድን ነው የሚሉት? ምን የሚሉት ቪዲዮ ነው? ወይ ዳንስ አይደለ ወይ በደንብ አልደነሱት። ቅርጽ ባይሆን በቅርጽ እንያዘው፣ ቅርጽ ለማሳየት በሚለው እንያዘው እንጂ ዳንስ፣ ኧረ ይማ ዳንስ አይመስለኝም። እንግዲህ እስቲ
ኢትዮጵያውያን የናፈቃቸው ዜና ሰላም። በቦሌ፣ በጉለሌ፣ በሸጎሌና በባሌ መብራት ጠፍቶ በመዋሉ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የ50 ሺህ ብር ካሳ ሰጠ። የ50 ሺህ ብር ካሳው ያንሰናል ያሉት ደንበኞች 50 ሺህ ብር ምን ታደርግልናለች ብለው ፍርድ ቤት ክስ ላይ ናቸው። ግብፅ የኢትዮጵያ ህዳሴ ግድብ በቶሎ እንዲያልቅ በማሰብ የበኩሏን 200 ሚሊዮን ዶላር እርዳታ ለገሰች። ዛሬ አንድ የኢትዮጵያ ብር በ5 የአሜሪካን ዶላር ሲመነዘር ዋለ። በማህበራዊ ሚዲያዎች ላይ ዘረኝነትን ሲያቀነቅኑ የዋሉ ቅንቅናም ዘረኞች ራቁታቸውን እያቀነቀኑ ሲገረፉ ዋሉ። ኢትዮጵያ ለ120 ሚሊዮን ዜጎቿ የዜግነት ክፍያና የኢንሹራንስ ክፍያ መክፈል ጀመረች። ክፍያው ለአንድ ቀን የዘገየባቸው ዜጎች ባነሱት ሁከት ተለቅመው መስቀል አደባባይ ላይ ራቁታቸውን የዜግነት ክብር የሚለውን መዝሙር ሲዘምሩ ዋሉ። የዜግነት ክብር። ይህንን ዜና ያደረሰን ማን ነው? ማን ነው? ማን ዜና ያደረሰን ማን ነው? ማን ነው? ማን ነው?
ተመልካቾቻችን፣ ዛሬ ደግሞ የማሳያችሁ በጣም ቁም ነገር የሆነን አዘል ነው። ይህ ምንድን ነው? እናንተ ብቻችሁን ሆናችሁ በሁለት ሰዎች ጥቃት ሊደርስባችሁ ቢሞክር እንዴት ራሳችሁን ከአደጋ መከላከል እንዳለባችሁ አሳያችኋለሁ። አደራ ይህን ነገር ግን ሁሌም እንዳትጠቀሙት፣ ሲጨንቃችሁ ብቻ ነው። ምክንያቱም የሟቹ ቁጥር ይበዛል። አሁን አሳያችኋለሁ ቀጥታ። አሁን ማድረጋችሁ አምስት እንቅስቃሴዎች ብቻ ናቸው። የመጀመሪያው ምንድን ነው? ይኸው ቀኝ እግር እያያችሁ ነው። ቀኝ እግር ይመጣል፣ ግራ ግራ ይደረባል። ይኸው አቋቋም ይላል። ከዛ ሁለት እጅ መሬት ላይ ይገጠማል። ሁለት እጅ መሬት ላይ እንዳረፈ ወዲያውኑ ይኸው ክንዳችን ይታጠፋል። ከዛ በኋላ የምናደርገው ምንድን ነው? እንተኛና በወንድ ልጅ አምላክ ትሆን፣ እኔ ጠብ አልፈልግም፣ ስልክ ከሆነ እሱላችሁ፣ ብርም ከሆነ እሰጣችኋለሁ ብላችሁ ሰላም መፍጠር የመሰለ ነገር።
ይመቸው። በቃ እስቲ እንዲህ አይነት ቪዲዮዎችም እስቲ ስሩ። ይመቸው። ኧረ በስመ አብ!
መካሻ ፍቅሩን ገለጸልኝ። እንዳልኩት ባለፈው እንደተናገርኩት በቃ ረግጦ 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 ፍቅሩን ገልጾልኛል። በጣም ደስ ብሎኝ ነው አሁን ሆስፒታል ነው ያለሁት። መቼ ነው የምገባው ስል ነበር። አሁን በደንብ ገብቻለሁ። እንዳለ ማለት ቁርጭምጭሚቴ ብታዩት ማለት ነው ረግፏል። እሱ ሆስፒታል ነው ያለው። እሱም ሎሚውን ረግጬዋለሁ። እንደውም ትንሽ እዚህ ማንቁርቴ ጋር አሞኛል። በጣም በእግሩ ረግጦኝ ነበረ። ከወገቤ ጋር ደግሞ ወደ ታች ነቅሎኝ ነበር። እሱ ትንሽ አሞኛል። እዚህ ቺቺ አጥንቴም ተሰብራለች። እንትን ነበር የመታኝ በትልቅ ዘነዘና፣ በዘነዘና ነበር የመታኝ። እኔ ደግሞ እዛ ፊት ለፊት ላይ የነበረ ገሶ ነበረ፣ መሮ ነበረ። በሁለቱም መታው ዝርግፍ ግፍ ግፍ። አሁን ሁለታችንም ንቅልቅልቅል ብለናል። ፍቅራችንን እንደ ጉድ ተገላለጽ ነው። ይህን ያህል ይወደኝ ነበር።
ይመቸው፣ ይመቻት። እንዲህ አይነት ፍቅር።
ሰላም፣ እንዴት ናችሁ ሴቶች? እኔ ሰላም ነኝ። በነገራችን ላይ ትዳር ፈላጊ ነኝ። ማለቴ ጥሩ ሰው ነኝ። ጫት የሚቅም ወንድ ምናምን ትጠላላችሁ እናንተ። እኔ ብዙ አልቅምም ጫት። ጠዋት የጀበና ከ2 ሰዓት እስከ 4 ሰዓት እቅማለሁ። ምሳ በልቼ ደግሞ ከምሽቱ እስከ 2 ሰዓት ብዙ አልቅምም ማለት ነው። ሙሉ ቀን አልቅምም እና ይሄ ነው። ብዙ ጊዜ የሚቅም ነው እናንተ የምትጠሉት፣ ማለት ሙሉ ቀን የሚቅም ወንድ ትጠላላችሁ አውቃለሁ። እና በዚህ መካከል ተግባብተን እንኖራለን ማለት ነው። እና ቀን ቀን ደግሞ እንቅልፍ እምቢ ካለኝ አዳሬን መተኛት እችላለሁ። ይሄ ነው። እና እናንተ በቃ ብዙ ጊዜ ጫት የሚቅም ወንድ ትጠላላችሁ አውቃለሁ። እኔ ግን ብዙ አልቅምም። በዚህ አጋጣሚ የምንግባባ ከሆነ እርግጠኛ ነኝ ግን ትጠሉኝ አይመስለኝም። እንጃ እስኪ እንጃ።
አይ አይቃም። በቃ አንተ አትቃም brother፣ በቃ ምንም አቅምም ማለት ነው። ያው በቀን 24 ሰዓት ብቻ ነው የሚቅመው። እንዳነጋገሩ ከሆነ ጥቂት ሰዓት ነው እረፍት ያለው የማይቅምበት። ብቻ ሴቶች ትዳር ፈላጊ ነው፣ ትዳሩን ተቀበሉት።
እሺ ተመልካቾቼ፣ በዚህ ሳምንት ይዤላችሁ የቀረብኩት ቪዲዮ ይሄን ይመስል ነበረ። ቀጣይ ሳምንት በሌላ ቪዲዮ እስክንገናኝ ድረስ ቸር ሁኑልኝ፣ ሰላም ቆዩልኝ። ቻናሌን subscribe፣ like፣ share፣ አስተያየታችሁን comment ላይ መስጠት እንዳትረሱ እያልኩ ያው ሁሌም እንደተለመደው ቪዲዮ ላይ እንደምንለያየው በዳንስ እንለያያለን። የመጨረሻ ቪዲዮ ይሆናል። እኔ በዚህ በኩል ጨርሻለሁ። ሰላም፣ bye bye።